የልጄን እንደዚሁም የእናቴን መቃብር መስቀሎች ተሰርቀው አገኟቸው ስትል አንድ ታንዛኒያዊት መናገሯ ተሰምቷል። በታንዛኒያ የመካነ መቃብር ፈንቃዮች እንደዚሁም ሌቦች መንሰራፋታቸው ዓለምን አስደንግጧል። ሰላም ቤተሰቦች፣ ጄምስ ዴሊዎች ነን። የዕለቱን አጭር ዕለታዊ መረጃ ከጄምስ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። በታንዛኒያ ምስራቃዊ ሞሮጎሮ ከተማ የሚገኘው መካነ መቃብር መውደሙ ተሰምቷል። በአንዳንድ መቃብር ላይ የነበረ መስቀል የነበረበት ክፍተት አለ። ሌሎቹ ደግሞ ዘራፊዎች ለነጋዴዎች ለመሸጥ በማንሳት ሞክረው ያልተሳካላቸው ቦታ ላይ ሃይማኖታዊ ምልክቶቹ መጥፋታቸው ተሰምቷል። በቆላ ማዘጋጃ ቤት ትንሽ መካነ መቃብር ክፍል ብቻ ከ250 በላይ የዝርፊያ ኢላማዎች መሆናቸው ተሰምቷል። ወንጀሎቹ በአብዛኛው የሚከሰቱት በሌሊት ምንም አይነት ደህንነት በማይኖርበት ጊዜ የመቃብር ሰራተኞች በሌሉበት ሰዓት እንደሆነም ተሰምቷል። ቤተሰቦችን ለድንጋጤ መካነ መቃብሩን ደግሞ ለውድመት የዳረገ ክስተት ነው በቀጠናው መፈጠሩ የተነገረው። ከ2 አስርት ዓመታት በላይ በዚህ አካባቢ ያሉ የሴት ልጄን እንደዚሁም ደግሞ የእናቴን መቃብር ለመጎብኘት ወደ ቦታው ሲሄድ በቦታው አለመኖሩን ተመለከትኩ ስትል አንድ ታዛቢ ስለ ጉዳዩ መናገሯ ተሰምቷል። ይቺ ሴት እንደምትናገረው ከሆነ የመጀመሪያ ኢላማ የተደረገው እንደ አውሮፓውያን አቆጣጠር በ2000 የሞተችው እናቷን መቃብር እንደሆነ ተገልጿል። በ2001 መገባደጃ ላይ ቤተሰቡ የተሰረቀውን መስቀል ለመተካት ገንዘብ ካጠራቀመ ከጥቂት ወራት በኋላ እንደ አውሮፓውያን አቆጣጠር በ1997 በ15 ዓመቷ የሞተችው የልጇ መቃብር በዘራፊዎች ጉዳት መድረሱም ገለጸች። የባስ ብሎ ወይዘሮ ቹምቢ የልጇ መቃብር ላይ ያለውን መስቀል ለማስተካከል ከመወሰኗ በፊት በእናቷ መቃብር ላይ ያለው አዲሱ መስቀል በዘራፊዎች መዘረፉን ትሰማለች። ቀጥሎ ምን ማድረግ እንዳለባት ግራ በመጋባት ውስጥ የልጇን መስቀል ለመተካት ብረት በአማራጭነት ልትወስድ እንደቻለችም ገልጻለች። ይህ የልጄ መቃብር ነው፣ አራተኛ ልጅ ያለች ወደ ኮንክሪት መስቀል እያመራች ያለችም ስትል ትገልጻለች። በዚህ የታንዛኒያ ክፍል የብረታ ብረት እንደዚሁም ፍላጎት እየጨመረ መምጣቱ መስቀል እንደዚሁም ሌሎች ምልክቶች ከመቃብር ስፍራ እንዲሰረቁ እንደ ዋነኛ ምክንያት እንደሆኑም ሲገለጽ ቆይቷል። ወይዘሮ ቹምቢ ይህንን የሚያደርጉ ሰዎች የተረገሙ ናቸው፣ ምክንያቱም ሁሉም ሰው በሚሆነው በእነዚህ ስፍራዎች ሲሞት እንደሚያርፍ እያወቁ እንኳን ይዘርፋሉ ስትል ስለ ሁነቱ መግለጿን ሰምተናል። አሁን መቃብር ለመጠበቅ ክፍያ የሚከፍሉ ሰዎች ለምን እንደሆነ እስካሁን ሊገባኝ አልቻለም ስትል ሴትየዋ ስለ ሁነቱ ትገልጻለች። የወይዘሮ ቹምቢ ወንድም እንደዚሁም ደግሞ ስለ ጉዳዩ ሲናገር መላው ማህበረሰብ ያሳዘነ ድርጊት ነው ሲል ስለ ጉዳዩ ገልጿል። ስለሚሰረቁት መስቀሎች ሲናገር እዚህ ግባ የሚባል ገንዘብ አይደለም፣ ነገር ግን ለአንድ ሳህን ምናልባት ወይም ደግሞ በአንድ አካባቢ የተጠራ አልኮል ለመግዛት ሲባል ነው እነዚህ ነገሮች የሚዘረፉ ሲል ስለ ወንጀሉ ይገልጻል። ወንጀለኞቹ በኪሎግራም ከ700 እስከ 870 የታንዛኒያ ሽልንግ ማግኘት እንደሚችሉ በአሁኑ ሰዓት ባለው የብረት ሽያጭ ዋጋ ተገልጿል። የብረታ ብረት ነጋዴዎች ብዙ ጊዜ የሚገዙት ምንም አይነት ጥያቄ ሳይጠይቁ ነው ሲል ለቢቢሲ የተናገረው አንድ ሰው ከመቃብር ላይ መስቀሉን ሰርቆ ለብረታ ብረት ገበያ መሸጡን ገልጿል። ስሙ እንዳይጠቀስ የጠየቀው ግለሰብ መንታፊዎች መስቀሎቹን ወደ ብረት ነጋዴዎቹ ከመውሰዳቸው በፊት በመጀመሪያ ወደ በያጆች እንደሚወስዷቸውና ቁርጥርጥ አድርገው ወደዚህ ስፍራ እንደሚወስዷቸው ገልጿል። ነጋዴዎቹም ራሳቸው ርካሽ እንደዚሁም የተሰረቁ እቃዎችን የመግዛት ወይም ደግሞ ሕጉን የመከተል ምርጫ ይገጥማቸዋል ሲሉም ገልጿል። በሞሮጎሮ ከተማ መሀል የሚኖረው እንደዚሁም ኢዛራ በሚባል የሚጠራው በ23 ከሌሎች የቆሻሻ ነጋዴዎች ጋር አንድ ሰው የተሰረቀ መስቀል ሊሸጥ ሲሞክር እንዴት እንደያዘና ለባለስልጣናት ሪፖርት እንዳደረገ ማስታወቁን ገልጿል። ቀደም ሲል መስቀሎች ያመጡልን ነበር፣ ነገር ግን ከመካከላችን አንዱ ወደ ፖሊስ ወስደን በኋላ ላይ የ3 ዓመት ተኩል እስራት ተፈርዶብን ነበር ሲል ገልጿል። ከዚያ በኋላ ስርቆቱን ቀንሶ አሁን ግን ተመልሷል ሲል ሚስተር ራማዳህር ሲናገር ተሰምቷል። የተሰረቀ እቃ እንደማይገዛ አጥብቆ ይናገራል። እዚህ መስቀል ከመጣ ሊሸጥልን የመጣው ሰው ችግር ውስጥ ይወድቃል፣ ምክንያቱም ወደ ፖሊስ እኛ ራሳችንን የምናመለክተው ሲል በአካባቢው የሚገኝ አንድ ብረት ሻጭ ሲናገር ለመደመጥ ተችሏል።